ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ለመሃንነት የሚያጋልጡንን 10 የዕለት ተዕለት ክንውናችን ወይንም የህይወት ተለምዷችንን የምንመለከት ይሆናል። ወንዶችንም ሴቶችንም መሀን ሊያደርጉ የሚችሉ 10 ነገሮችን ነው የምነግራችሁ። ይሄንን ነገር ወንዶችም ሴቶችም እጅግ በጣም ልታውቁትና ከነዚህ ነገሮች ልትቆጠቡ ይገባል። በዋናነት ባለማወቅ የተነሳ እለት ተዕለት በምናደርጋቸው ክንውኖች ውስጥ እነዚህን 10 ነገሮች የምናደርግ ከሆነ እነዚህ ነገሮች በድግግሞሽ በኋላ ላይ ከተወሰኑ አመታቶች በኋላ ይህ ልምድ ሆኖብን ከቀረ መሀን ሊያደርገን ስለሚችሉ እነዚህን ነገሮች ልታውቁና እጅግ በጣም ልትቆጠቡ ይገባል ማለት ነው። እነዚህ 10 ነገሮች ምንድን ናቸው? በዝርዝር እናያቸዋለን። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለፍቅር፣ ለትዳር ህይወታችሁ እንዲሁም ደግሞ ለአጠቃላይ ጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንደነገርኳችሁ አሁን የምነግራችሁ 10 ነገሮች አንዴ ብቻ አርጋችኋቸው ለመሃንነት የሚያጋልጡ ሳይሆኑ ባለማወቅ እለት ተዕለት በምታደርጉት የህይወት ክንውኖች ውስጥ እነዚህን ነገሮች በድግግሞሽ የምታደርጓቸው ከሆነ በኋላ ላይ ለመሃንነት የሚያጋልጡ ናቸው። የመጀመሪያው ነገር ምንድን ነው? ሲጋራ ማጨስ ነው። እንግዲህ ሲጋራ ማጨስ እጅግ በጣም ለመሃንነት ከሚያጋልጡን ነገሮች ውስጥ በዋናነት የሚጠቀስ ነው። ይሄ ነገር በተለይ ደግሞ ለወንዶች ነው። የምናጨሰው ሲጋራ ውስጥ የተለያዩ የወንድ ልጅ የዘር ፍሬን የሚጎዱ እንዲሁም ደግሞ የዘር ፈሳሹን መጠን እንዲቀንሱ የሚያደርጉ እጅግ በጣም ጎጂ የሆኑ ንጥረ ነገሮች በዚህ በሲጋራ ውስጥ ይገኛሉ። ስለዚህ አንድ ወንድ ልጅ ለረጅም ዓመታት ሲጋራን በተደጋጋሚ የሚያጨስ ከሆነ የዘር ፍሬው አካባቢ እጅግ በጣም ጉዳት እንዲደርስበትና የስፐርም መጠኑ እንዲቀንስ የሚያደርግ እጅግ በጣም ጎጂ ነገር ነው። ለሴቶች ደግሞ ሲጋራን በተደጋጋሚ ማጨስ ከሚያስከትለው ጉዳቶች ውስጥ የእንቁላል መመረት ችግር እጅግ በጣም በሴቶች ላይ እንዲከሰት ያደርጋል። ልጅ እንዳታገኙ ከሚያደርጓችሁ ነገሮች ውስጥ ዋነኛው ይሄ ነው። ምክንያቱም በሴት ልጅ ላይ የእንቁላል ምርት እጅግ በጣም ጤናማ እንዲሆንና በስርዓት እንዲመረት የሚያደርገውን ዑደት ያስተጓጉላል። ሲጋራ ውስጥ የሚገኙ ጎጂ የሆኑ ንጥረ ነገሮች አንደኛ ወንድ ልጅንም ሴት ልጅንም በተደጋጋሚ ለረጅም ዓመታት የምታጨሱ ከሆነ እጅግ በጣም ይህንን ነገር እንደሚያመጣባችሁ ልታውቁ ይገባል። ሁለተኛው ነገር አልኮል መጠጣት ነው። እንግዲህ አልኮል መጠጣት ስንል ምንም አይነት አልኮል አትቅመሱ ማለት ሳይሆን ጤናማ ያልሆነ የአልኮል አጠቃቀም ነው። ይሄ በተለይ ወንዶች ላይ ነው የሚያተኩረው። ወንዶች በተደጋጋሚ አልኮል የምትጠጡ ከሆነ፣ አልኮልን የምትጠጡት እንደ ሱስ ሆኖባችሁ ሁሌም እለት በእለት አልኮልን ለረጅም ዓመታት የምትጠጡ ከሆነ ወንዶች የዘር ፈሳሽ እንዲቀንስ ያደርጋል። እንዲሁም ደግሞ የዘር ፈሳሻችሁ ጉልበት እንዳይኖረው ያደርጋል። በዋናነት የዘር ፈሳሻችሁ እጅግ በጣም ከቀነሰና እንዲሁም ደግሞ ጉልበት ከሌለው የሴቷን እንቁላል ሰብሮ ጽንስ እንዲፈጠር የማድረግ ስራውን እጅግ በጣም ስለሚያስተጓጉል ይሄ ነገር በጣም በጣም ወንዶች ልብ ብላችሁ ልታውቁት ይገባል። ሌላኛው የቴስቶስትሮን ሆርሞናችሁ እንዲቀንስ ያደርጋል። አንድ ወንድ ልጅ የቴስቶስትሮን ሆርሞኑ በቀነሰ ቁጥር እጅግ በጣም የሚመረተው የዘር ፈሳሽ ጤናማ እንዳይሆንና በጣም አቅም የሌለው እንዲሆን።
ያደርጋል። ይህ ደግሞ አንድ ወንድ ልጅ ጤናማ ያልሆነ የዘር ፈሳሽ ካለው፣ በደንብ ጉልበት ያለው የዘር ፈሳሽ ካልሆነ ያለው፣ የሴቷን እንቁላል ሰብሮ ጽንስ እንዲፈጠር የማድረግ አቅሙ ደካማ ስለሚሆን ይህንን ችግር በወንድ ላይ ያመጣል። በሴቶች ላይ በተደጋጋሚ አልኮል መጠጣት ከሚያመጣቸው ችግሮች ውስጥ ዋነኛው የእንቁላል መቀነስ ችግር ነው። ይሄ እንግዲህ በሴት ላይም እንቁላል እንዲመረቱ የሚያደርጉ ሆርሞኖች አሉ። እነዛ ሆርሞኖች በጣም እንዲዳከሙ ያደርጋል። ይህ ደግሞ በተዘዋዋሪ አንድ ሴት ልጅ ልጅ የመውለድ እድሏ እንዲቀንስ ያደርጋል ማለት ነው። ስለዚህ አልኮል አብዝታችሁ መጠጣት ሌላኛው ምክንያት ነው። ሶስተኛው የህመም ማስታገሻ መድኃኒቶችን እጅግ በጣም በተደጋጋሚ የምትወስዱ ከሆነ ነው። በተለይ ደግሞ የራስ ምታት መድኃኒትን ሁሌ በተደጋጋሚ ራሳችሁን ባመማችሁ ቁጥር የምትወስዱ ከሆነ እጅግ በጣም መጥፎ ነው። ይሄ ነገር ደግሞ ይብለጥ ሴቶች ላይ ይህ ችግር ጎልቶ ይታያል። በመሰረታዊነት የሆርሞን መዛባት ችግርን ነው የሚያመጣው። ይሄ የህመም ማስታገሻ እየተባሉ የሚወሰዱ መድኃኒቶች ሁሌም የተለያየ ህመም ሲሰማችሁ ሆስፒታል ሄዳችሁ ያህ ችግር በምን ምክንያት ተከሰተ የሚለውን ሳታጣሩ እናንተ ጊዜያዊ ማስታገሻዎችን በተደጋጋሚ የምትጠቀሙ ከሆነ የሆርሞን መዛባት ችግር ይገጥማችኋል። ይሄ ታዲያ ሴቶች ላይ በዋናነት ወደ ብልት የሚገባውን የደም ዝውውር ያስተጓጉላል። ጤናማ ያልሆነ ሆርሞን እንዲፈጠር ያደርጋል። ይህ ደግሞ እንቁላል ላይ ችግር ይፈጥራል። አንድ ሴት ልጅ ሆርሞኖቿ ከተዛቡና ወደ ብልት የሚገባው ደም ከቀነሰ፣ በዋናነት እንደሚታወቀው ብልት ውስጥ ለወንድ ልጅም ለሴት ልጅም በቂ የሆነ ደም ዝውውር ከሌለና የደም ዝውውሩ ከተስተጓጎለ ወደ ብልት በቂ ደም እንዳይገባ ያደርጋል። ወደ ብልት በቂ ደም ደግሞ ካልገባ በዋናነት ሆርሞኖች እንዲዛቡ ያደርጋል። ያህ በቂ እንቁላል በጥራት እንዳይመረት ያደርጋል። ስለዚህ ይህንን ችግር የሚያመጣው በተደጋጋሚ የህመም ማስታገሻ ክኒኖችን መውሰድ ነው። እዚህ ጋር የምመክራችሁ በዋናነት እንደዚህ አይነት ህመሞች ሲሰማችሁ በተደጋጋሚ ራስ ምታት ሊሆን ይችላል፣ የተለያዩ ድግግሞሽ ያላቸው ህመሞች በሚሰማችሁ ጊዜ ለጊዜው ብላችሁ ማስታገሻዎችን ከምትወስዱ ይልቅ ትክክለኛ ያህ ህመም በተደጋጋሚ የሚከሰትበትን ምክንያት ተመርምራችሁ አውቃችሁ ያህንን መድኃኒት ትክክለኛውን ህመም የሚያጠፋላችሁን መድኃኒት በሐኪም አዛችሁ ህመማችሁን አውቃችሁ መታከም መቻል ነው እንጂ ያንን ነገር ማድረግ የለባችሁም። ሌላኛው እዚህ ጋር ልነግራችሁ የምፈልገው ሴቶች ላይ ያተኮርኩ እንጂ ወንዶች ላይም በዋናነት በተደጋጋሚ የህመም ማስታገሻ መድኃኒቶችን የምትወስዱ ከሆነ የቴስቶስትሮን ሆርሞናችሁ እንዲጎዳ ያደርጋል። የዘር ፈሳሽ ላይ እጅግ በጣም ችግር ይፈጥርባቸዋል። ህመም ማስታገሻ በተደጋጋሚ የሚወስድ ወንድ ልጅም ጥራት የሌለው የዘር ፈሳሽ እንዲኖረው ያደርጋል። ሌላኛው አራተኛው ለመሃንነት ከሚያጋልጡን የዕለት ተዕለት ልምዶቻችን ውስጥ ውፍረት እጅግ በጣም ይጠቀሳል። ከአቅማችን በላይ የሆነ ክብደት መጨመር፣ ውፍረት እና ከፍተኛ የፋት ክምችት በሰውነታችን ውስጥ መኖር እጅግ በጣም ለመሃንነት ከሚያጋልጡን ነገሮች ውስጥ አንደኛው ነው። ምክንያቱም ምንድነው? በወፈረን ቁጥር በሰውነታችን ውስጥ ያለው የፋት መጠን እጅግ በጣም በጨመረ ቁጥር ደም ስሮቻችን ይጎዳሉ፣ ይጠባሉ። ደም ስሮቻችን በጠበቡ ቁጥር ደግሞ በቂ የሆነ ደም ወደ ብልታችን እንዳይገባ ያደርጋል። እንደሚታወቀው ቀደም ብዬ እንደነገርኳችሁ ወንድ ልጅም ሴት ልጅም ጤናማ ብልት እንዲኖራቸው፣ የሴት ልጅ እንቁላል መመረት ጤናማ እንዲሆን፣ የወንድ ልጅ የዘር ፈሳሽ ጤናማ እንዲሆን በቂ ደም ወደ ብልት መግባት አለበት። ይህ እንዳይሆን ታዲያ ከፍተኛ የፋት ክምችት በሰውነታችን ውስጥ የሚኖር ከሆነ የደም ስሮቻችን እንዲጎዱ፣ እንዲጠቡ ያደርጋል። ይህ በቂ ደም ወደ ብልት እንዳይገባ ያደርጋል። በቂ ደም ወደ ብልት ካልገባ ታዲያ ወንድ ልጅ ጤናማ የዘር ፈሳሽ እንዳይኖረው፣ ሴት ልጅም በቂ የሆነ የእንቁላል ምርት እንዳይኖራት ያደርግና ለመሃንነት የማጋለጥ እድሉ ይሰፋል። ስለዚህ ምንጊዜም ጤናማ የሆነ የተስተካከለ የሰውነት አቋም እንዲኖራችሁ ማድረግ አለባችሁ። ክብደታችሁ ከጨመረ በኤክሰርሳይሶች ያንን ነገር አመጋገብን በማስተካከል መቅረፍ መቻል አለባችሁና ውፍረትን ችላ ልትሉት አይገባም።
በአምስተኛ ደረጃ መሀን ከሚያደርጉ ነገሮች ውስጥ እድሜ ነው። እድሜ በተለይ ደግሞ ይሄ ነገር የሚያተኩረው ሴቶች ላይ ነው። እድሜ ስላችሁ በቀጥታ ከዚህ እድሜ በኋላ ሴቶች መካን ይሆናሉ ማለት ሳይሆን እዚህ ጋር የተፈጥሮ ጉዳይ ሆኖ ሴቶች ከ20 እስከ 30 አመታቸው ባሉበት ጊዜ ላይ እጅግ በጣም ከፍተኛ የመውለድ እድል ያላቸው እድሜ ነው። አንድ ሴት ልጅ ከ20 ዓመት እስከ 30 ዓመት ባለችበት ሁኔታ ውስጥ በዛ ወቅት ላይ ብትወልድ እጅግ በጣም ጤናማና ትክክለኛ የወሊድ ዘመን ነው። ነገር ግን አንድ ሴት ልጅ ከ30 ዓመት በኋላ እየጨመረች በምትሄድበት ጊዜ የመውለድ እድሏ እየቀነሰ ይሄዳል። ይሄ የተፈጥሮ ጉዳይ ነው። አንዳንድ ሴቶች እስከ 40 ዓመት፣ እስከ 45 ዓመት ከዛም ቀደም ብለው መውለድ የሚያቆሙ ሊኖሩ ይችላሉ። ያ የተፈጥሮ ጉዳይ ሆኖ ነገር ግን ጤናማ የሆነ የአወላለድ ሂደት ከ20 እስከ 30 ዓመት ያለው ነው። ከ30 ዓመት በኋላ ሲሆን እጅግ በጣም መሀን ትሆናላችሁ፣ መውለድ አትችሉም ማለቴ ሳይሆን እዚህ ጋር የተዛባ ግንዛቤ እንዳይኖራችሁ፣ ነገር ግን 20 ቤት እያላችሁ የነበራችሁ የመውለድ መጠን አቅምና 30 ቤት ከገባችሁ ወደ 35 እየቀረባችሁ ስትሄዱ ያላችሁ የመውለድ አቅም ይለያያል ማለት ነው። አንድ የ35 ዓመት ሴትና የ20 ዓመት ሴት እኩል የመውለድ አቅም እድል አይኖራትም። ሆርሞኖቹም በዛው ልክ እየደከሙ እየተቀየሩ ስለሚሄዱ ይሄንን ነገር ሴቶች ላይ ማሳሰብ እፈልጋለሁ። ስድስተኛው ነገር stress ወይንም ደግሞ ጭንቀት የምንለው ነገር ነው። ጭንቀት እጅግ በጣም ለመሃንነት ከሚያጋልጡ ነገሮች ውስጥ አንዱ ነው። ይሄ በቀጥታ ለመሃንነት ያጋልጠናል ማለት ሳይሆን በተለይ እዚህ ጋር ወንዶች ጋር አተኩሬ መናገር እፈልጋለሁ። እንደሚታወቀው ጭንቀት ሲኖርብን በተለይ ወንዶች ላይ የዘር ፈሳሽ ምርት እጅግ በጣም እንዲስተጓጎል ያደርጋል። ይሄ ከምን ጋር ይያያዛል? ምንጊዜም አንድ ወንድ ልጅ ጭንቀት ሲኖርበት የወሲብ ግንኙነት ላይ ብልቱ በሚፈልገው መጠን ቆሞ በደንብ ግንኙነቱን አያደርግም። ጭንቀት stress በሚኖርበት ጊዜ እጅግ በጣም የወሲብ ጊዜያችን የደከመ ለስንፈተ ወሲብ እንድንጋለጥ ያደርጋል። ከምንም በላይ ደግሞ ጭንቀት ሆርሞናችን የተዛባ እንዲሆን ያደርጋል። ጤናማ የዘር ፈሳሽ እንዲመረት የሚያደርገው ጤናማ ሆርሞን እንዳይኖርና እንዲስተጓጎል ያደርጋል። በዋናነት ጭንቀት የዘር ፈሳሽ እንዲመረት የሚያደርጉ ጤናማ ሆርሞኖችን እንዲዳከሙ ያደርጋል። በሴቶች ላይ ደግሞ የሆርሞን መዛባት ችግርን ይፈጥራል። የሆርሞን መዛባት ችግር ሲፈጠር ደግሞ የእንቁላል ምርት በዛው ልክ ይቀንሳል ማለት ነው። ስለዚህ ጭንቀት በዋናነት በሰውነታችን ውስጥ ያሉ በወንድ ልጅ ላይ ያለ የዘር ፈሳሽ እንዲመረት የማድረግ ሂደቱ እንዲስተጓጎል ያደርጋል። በሴቶች ላይም የሆርሞን መዛባት ያመጣል። ስለዚህ ከጭንቀት እንድትርቁ ነግራችኋለሁ። ሰባተኛው አመጋገብ ነው። ይሄ በተለይ ደግሞ እዚህ ጋር ማሳሰብ የምፈልገው በተደጋጋሚ omega 3 እና የተለያዩ ቫይታሚኖችን አዘውትራችሁ የምትጠቀሙ ሰዎች ይሄ ነገር መጥፎ እንደሆነ ልታውቁ ይገባል። ጤናማ ሆናችሁ ነገር ግን በተለያየ ምክንያት ልምድ ያደረጋችሁት ሰዎች አላችሁ። Omega 3 ቫይታሚኖችን በእንክብል መልክ ያሉ ቫይታሚኖችን በተደጋጋሚ የምትወስዱ ሰዎች እናንተ ጥቅሙን ብቻ አይታችሁት ነው። ነገር ግን side effect እንዳለው ልታውቁ ይገባል። እውነት ነው፣ omega 3 ቫይታሚኖች እጅግ በጣም ለሰውነታችን አስፈላጊ ናቸው። ነገር ግን ሌላ ተዛማጅ የጤና ችግር ኖሮባችሁ የታዘዘላችሁ ካልሆናችሁ በስተቀር እነዚህን ነገር ከጤናማ ምግቦች ማግኘት ትችላላችሁ። ለምሳሌ ቀይ ስጋ ብትበሉ፣ ጥራጥሬዎችን፣ ቅጠላ ቅጠሎችን፣ ፍራፍሬዎችን አዘውትራችሁ ብትመገቡ እነዚህን እንክብሎች ከመውሰዳችሁ ይልቅ እነዚህ ነገሮች ላይ ብታተኩሩ ተፈጥሯዊ ነገሮች ስለሆኑ ምንም አይነት side effect ን አያመጣባችሁም። ይሄንን ነገር በጣም በጣም ልታውቁት ይገባል። በርካታ ሰዎች omega 3 ዎችን እንዲሁም ቫይታሚኖችን የምትወስዱ አላችሁ። ጤናማ ከሆናችሁ እንዳልኳችሁ ከየትኛውም አይነት ምግብ ንጥረ ነገሮች የተለያዩ ቫይታሚኖች ይገኛሉ። ስለዚህ የዕለት ተዕለት ክንውናችሁ ውስጥ አመጋገባችሁን አስተካክላችሁ ሁሉንም አይነት ንጥረ ነገሮችን ከተለያየ ቀን ላይ ብትመገቡ፣ ዛሬ ጥሬ ስጋ ከተመገባችሁ ነገ ከጥራጥሬ ከዛም ደግሞ ከቅጠላ ቅጠል ከፍራፍሬ እያደረጋችሁ የህይወት አኗኗራችሁን እንዲህ ብታደርጉ እጅግ በጣም ጤናማ እንድትሆኑ ያደርጋል። ስለዚህ ይሄ ነገር ሲበዛ መጥፎ እንደሆነ ልታውቁ ይገባል። ስምንተኛው ነገር እንግዲህ ቡና ነው። ቡና እጅግ በጣም ሊሰመርበት የሚገባ ነጥብ ነው። ቡና ስላችሁ ቡና ከነጭራሹ ተዉ ማለት ሳይሆን የቡና አጠጣጥ ሁኔታችሁን ማስተካከል አለባችሁ። አንድ ሰው በቀን ውስጥ አንድ ወይ ደግሞ ሁለት ብርጭቆ ስኒ ቡና ቢጠጣ ችግር የለውም። ነገር ግን እጅግ በጣም አብዝታችሁ ቡናን የምትጠጡ ከሆነ በዋናነት በወንዶች ላይ የዘር ፈሳሽ አቅም እንዲቀንስ ያደርጋል። አንድ ወንድ ልጅ ቀደም ብዬ እንዳልኳችሁ እጅግ በጣም የዘር ፈሳሹ ጥራት ከሌለውና ጉልበት ከሌለው የማስረገዝ አቅሙ ደካማ ስለሚሆን እንዲህ እንዲሆን ከሚያደርጉ ነገሮች ውስጥ አንዱ አብዝቶ ቡናን መጠጣት ነው። ስለዚህ ቡና አብዝታችሁ የምትጠጡ በቀን አንድ ወይም ሁለት ስኒ በቂ ነው። ከዛ በላይ ሲሆን ግን ተያያዥ የጎንዮሽ ጉዳቶች እንደሚያመጣ ልታውቁ ይገባል። በዘጠነኛ ደረጃ የምነግራችሁ በዋናነት temperature የምንለው ነገር ወንዶች ላይ እጅግ በጣም ከፍተኛ ጉዳት እያመጣ ያለ ነገር ነው። ይሄ temperature የምላችሁ ወንዶች በተለይ ደግሞ ሙቀት ያላቸው ነገሮችን ጭኖቻችሁ ላይ ማስቀመጥ እንደ ላፕቶፕ ሊሆን ይችላል። የተለያዩ እንደዚህ አይነት ኤሌክትሮኒክስ ነገሮች ረጅም ደቂቃ ጭኖቻችሁ ላይ ታፋችሁ ላይ የምታስቀምጡ ከሆነ የነዛ ነገሮች ሙቀትና ጨረር እጅግ በጣም የዘር ፈሳሻችሁን እንደሚጎዳ ልታውቁ ይገባል። ስለዚህ ከእንደዚህ አይነት temperature ኦች ልትርቁ ይገባል። ላፕቶፕን አዘውትራችሁ ላያችሁ ላይ አስቀምጣችሁ ስራ የምትሰሩ ሰዎች ይህንን ነገር አውቃችሁ ልትጠነቀቁ ይገባል። በመጨረሻ የምነግራችሁ እንቅልፍ ነው። በ10ኛ ደረጃ ላይ ቢያንስ አንድ ጤናማ ሰው በቀን ለ8 ሰዓታት በቂ የሆነ እንቅልፍ ሊኖረው ይገባል። ነገር ግን እጅግ በጣም ከ8 ሰዓት ያነሰ እንቅልፍ በተደጋጋሚ የማተኙ ከሆነ፣ ለምሳሌ በጣም በስራ ብዛት በ24 ሰዓት ውስጥ 3 ሰዓት 4 ሰዓት ብቻ የምትተኙ ከሆነና ይሄ ነገር የሚደጋገም ከሆነ የሆርሞን መዛባት ችግር ስለሚያመጣ ለመሃንነት ሊያጋልጣችሁ እንደሚችል ልታውቁ ይገባል። ደቂቃው እንዳይረዝምባችሁ ብዬ እጅግ በጣም በፍጥነት እንዳቀረብኩላችሁ ተሰምቶኛል። ይሄ ነገር ግልጽ ያልሆነላችሁ ያልገባችሁ ነገር ካለ comment አድርጉልኝ፣ በደንብ አብራራላችኋለሁ። በዋናነት ግን እነዚህ 10 ነገሮች ለመሃንነት ስለሚያጋልጡ በአንዴ ሳይሆን እጅግ በጣም በተደጋጋሚ ይሄን ነገር ለአመታት የምታደርጉ ከሆነ ከዚህ ድርጊታችሁ እንድትቆጠቡ ለማሳሰብ ታስቦ የተዘጋጀ ቪዲዮ ነው። ዶክተር ዮናስ ነበርኩኝ። ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ሁሌም ለህይወታችሁ ጠቃሚ የሆኑ አዳዲስ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ይህንን መረጃ ከወደዳችሁት like፣ share በማድረግ ለሌሎችም እንድታጋሯቸው በክብር እጠይቃችኋለሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።